መታችኝ ብለው ስሜን በጫፍ ጫፍ ከሚያጠፉ የቲክቶክ ህግ አለ። በቲክቶክ ላይ እንቅረብ። ለምንድን ነው የማያስጨርሱት? ለምን ጫፍ ጫፍ ያወራሉ? ምክንያቱም ሰው መጥቶ ሲጠይቀኝ እኔም ተመልካች አለኝ፣ እኔም follower አለኝ። ለ follower ኦቼ መመለስ አለብኝ። ማለቀስ አይደለም ብዬ
ጉዳይ ሳይሆን እውነታ አለ። እዚህ አካባቢ ላይ እውነታ አለ።
እሺ፣ እውነታው እንዲወጣ አንተ ምንድን ነው ማድረግ ያለብህ?
ወረቀት ቢኖራት ፋሲካ እናት የወለደችው አያስፈራራት።
እሺ፣ አንድ ነገር ልንገርህ። እሺ ዮኒ፣ ይኸውልህ እኔ ይሄ ህዝብ አለ፣ ወረቀቷ ነገም ሊልክ ይችላል። እውነት ደግሞ እሷ አሁን ሲም ካርዷ በማን ስም ነው ጠይቃት። በሰው ስም ነው ሲም ካርዷ፣ እኔና እሷ የምናወራበት ገብቶሃል። ስለዚህ ያ ሰው ፍቃድ
እሺ ቆይ አንዴ ፋሲካ፣ እኔ ልንገርሽ፣ እንደ ታላቅ ወንድም በደንብ ተቆጥቼ ነው የምነግርሽ። ይህ የዋህነትሽን አቁሚ። ያለሽን ነገር በሙሉ ለሰው ጓደኛ ብለሽ የምታወሪው ነገር እባክሽ ነው። አሁን ስለ ሲም ካርድ እንዴት ለሰው ይወራል? እናቱ ይሽ እናት እናት አሞና የሚወራና የማይወራ አለ። ለምን መሰለሽ? ነገ በዛው መጥቶ ያጠቁሻል። ምን ልትይ ነው ከዛ?
No, no, no፣ ዮኒ አትሳሳት። ስለ ሲም ካርድ ህጉን ስለማውቅ ነው። አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። አንተ ሳታስጨርሰኝ ሌላ ነገር ስር ገባ። No፣ እኔ ያልኩትኝ እዚህ ሀገር አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። ይህ ሲም ካርድ
ይችላል። እኔ ዱባይ ስመጣ ሲም ካርድ ነበር።
ልንገራ፣ አንተ የመጣኸው تأشيرة ነው። ስለዚህ ህጋዊ ነህ። በ تأشيرة ይሰጣል፣ በ visit እንድትጠቀም ይሰጣል። ይሄ ህጉን ነው እንጂ እሷ ስለነገረችኝ ሚዲያ ላይ አይደለም። አንድ ሰው ወረቀት የለውም። ወረቀት ስለሌለው ተከትሎ የሚመጣውን ነገር ማንም ያውቃል። ስለዚህ አሁን እኔ ላወራ የፈለግኩት ሌላ ነው። አንተ ነህ ወደ ሌላ ነገር የወሰድክብኝ ያለው። ይሄ ቁጥሯ በሰው ስለሆነ ዞሮ ማንም ሲም ማውራት ከቻለች እሷ ላይ ምንም የሚመጣበት ችግር የለም። ይኸውላችሁ እኔ እዚህ ነኝ ብቻ ሀቁ እንዲወጣ እኔ ወርቁን ወስጄ እሷን አንድ ደቂቃ ደውዬ እዚህ ሀገር ከዚህ በኋላ አትኖሪም ካልኩኝ አንተ ለምን ማወቅ አልፈለግም ያንን?
በጣም ጥሩ። እኔ በቀላሉ እነግርሻለሁ። የተደወለውን ስልክ ከእንትኑ በኋላ የስልክ የተደወለውን አሳይ። Incoming call
እሷ ታሳይ፣ እሷ ታሳይ።
አለ።
እኔ የወጣሁበት ነው፣ ችግር የለም።
ፋሲካ።
አንድ ሰው ተደወለ ታሳይ።
አዎ፣ የተደወለ ካለ፣ ከዛ በኋላ የተደወለ ካለ ዳሴ ደውለሻል ማለት ነው።
ይኸውልህ ተደውሎ እዚህ ሀገር አንድ አትኖሪም ብዬ ካልኩኝ
No, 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 no፣ አልደወልኩም ብለሻል። ደውለሻል። ቆይ ቆይ፣ ደውለሻል አልደወልሽም? ከዛ በኋላ
ከዛ በኋላ ደውዬ ነይ ውረጂ ልጁን እንታ ምንድን ነው ያጠፋው?
No, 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 no፣ ወርቁ ወሰድሽ።
አላልኩም። Record ን በደንብ ስማ ዮኒ። No፣ እኔ አሁንም ይሄ ነገር ፍርዴ በስርዓት እንዲሰጠኝ ነው የምፈልገው። No፣ እኔ
ከተሰጠሽ በኋላ፣ ወርቁን ከተሰጠሽ በኋላ፣ ከልጁ ጋር ተጨቃጭቀው ከሄዱ በኋላ ደውለሻል አልደወልሽም?
ይኸውልህ ስማኝ ዮኒ፣ ልጅቷ ወርቁን እንደሰጠችኝ ነው ያልኩህ። በደንብ አድርገህ ስማኝ። ወርቁን እንደሰጠችኝ ደውዬ ከዚህ በኋላ እዚህ ሀገር አትኖሪም ብያት ከሆነ ነው ያልኩህ። ይሄን ያልኩህ ስማኝ በደንብ እንጂ እኔ አልደወልኩም፣ አልወጣኝም። ደውዬ
እኔ ደግሞ የምልሽ
Okay።
ለምንድን ነው ታዲያ የደወልሽልኝ? ወርቁን ከወሰድሽ ለምን ደወልሽልኝ? እኔ ወደ ላይ ከተመለሱ ቻው ልትይ?
እሺ፣ ዛሬ የመጨረሻሽ ነው፣ አትኖሪም ብለሽኛል ብለሻል አይደለ? ይሄን ብዬሻለሁ አይደለ? ይሄን ብዬሻለሁ። Okay።
አንቺ ታዲያ ቆይ አንድ ጥያቄ ልጠይቅሽ ሌላ፣ በልጅሽ ይዤሻል። አንቺ እኔ ከወጣሁ በኋላ ወርቁን ሰጥቼሽ ምን ለመሆን ደወልሽልኝ ታዲያ?
እሱን መልሽለት።
ለምን ደወልሽልኝ? ቻው ልትይ ነው ወይስ ምንድን ነው? ይኸውልሽ አንቺ አሁን ነገሮችን ማራዘም ፈልገሽ ሌላ ነገር ከፈለግሽ ነው እንጂ እውነት ይኸው ስልክ የደወልሽበትም አለ። ከዛ በኋላ የተለያየ 30 ቁጥር ነው የተደወለው አለ ሁሉም። እኔ ግን አንደኛ ቀጥታ ስልክ ሲደወል voice መቅዳት አልችልበትም።
ወይ ወይ ምናምኑን አይደለም ፋሲካ፣ መደወሏን አሳይ።
ማለት ነው። ነይ ወርቁን የቱ ጋር ነሽ ወርቁን ልስጥሽ ልላት ማለት ነው። ይኸው
ከፍቷል። አዎ።
አየህ፣ ይኸው እዚህ ጋር። ከዛ በኋላ እዚህ ጋር ደወለችልኝ።
እዚህ ጋር ደግሞ 1 ሰዓት እኔ ወደዚህ ወደ ላይ ከመጣሁ በኋላ 1 ሰዓት ከ52 ላይ ይኸው ወደ ታች የደወለችበት ማለት ነው። አየከው? ተዘቅዝቆ ነው መሰለኝ የሚታይክ። እንዲህ ልገልብጠው ወይስ አየከው? 1 ሰዓት ከ52 ላይ ከ30 ደቂቃ በኋላ ማለት ነው። አየከው? እዚህ ጋር ከሶል የሚለው ስር ያለው ማለት ነው። አየክ?
አይቼው ጥያቄ እንደ አንድ ጥያቄ ለምን ደወልሽ? ለምንድን ነው የደወልሽ? Mute አድርጊ ፋሲል። ለምን ደወልሽ?
የደወልኩት ስንት ደቂቃ እንደሆነ ታውራ ታሳይ፣ ስንት ሰከንድ እንዳወራ።
ደውለሻል አልደወልሽም? ደውለሻል። መረጃ
ይኸውልህ እሷ እንደምታስበኝ እኔ ማንነቴን ታውቃለች። እሷ በውስጧ
እና አላልኩሽም።
ስማኝ፣ no no no፣ ስማኝ ስማኝ ስማኝ። እኔ ወርዳ እያለ ምንድን ነው ያልኳት? ፋሲካ እየሄድሽ ያለሽው መንገድ ልክ አይደለሽም። እኔ ተቀጣጥረን ነበረ። እሷ ልጇ መጥቶ እኔ ጋር ልትመጣ፣ እኔ ቤት ልትመጣ ልጇ መጥቶ ለልጇ አንድ ቀን ለእኔ እንደሚሰጠኝ ይሄ ሁሉ እኔና እሷ ይሄ ሁሉ የተበጠበጥ ነው። ሳምንት እኮ አይደለም፣ ሳምንት ነው የሚሆነው። ስማኝ ዮኒ፣ እኔ ልነግርህ ነው። ከዛ አታቋርጠኛ።
አሁንማ ስሰማ
ከወረደች በኋላ ምንድን ነው ያልኳት? እኔና የእሷን ግንኙነት ስለማቅ ልጅሽን ልይ አልኳት። አልፈቅድልሽም አለች። እሺ ከዛ እኔ ያ እኔና እሷን ያስታረቀ ልጅ ውስጥ አለ፣ ገብቶሃል? ከዛ ምን እየሄደች ያለችው ልጅቷ ወደ ነገር ነው፣ እንደውልና እናስቁማት፣ ችግር ልትፈጥር ነው። እሱን ደግሞ ምን አለችኝ? አንቺ እሱን እኮ ምናምን ብላ ስለሷ አወራች። አቁሚ ነይ እርቅ እንፍጠር ብዬ ልላት ነው የደወልኩላት። አንድ ነገር ካፍንጬ ካፌ አልወጣም። አንድ ነገር record ኡን ታሰማ። እሷ ምን አለች? ደውለሽ እዚህ ሀገር የመጨረሻሽ ነው ብላ አላለችም? Okay፣ ያንን ካላልኩ ምን ታደርጋለህ አንተ? እኔ ደውዬ አሎ ስል ሌላ ሁለተኛ በዚህ ስልክ እንዳትደውይ ብላ ዘጋች። በቃ ይሄን ይዤ አፌን ይዤ መጣሁ። ምንም ያወራሁት ነገር የለም። ይሄ እኔ ልክ ከሆንኩኝ እሷ ልክ ከሆነች ምን ታደርጋለህ አንተ? ይሄንን ንገረኝ።
በጣም ጥሩ። እኔ እንዲያውም ላስታርቅ ነበር ያሰብኩት። አሁን የምጠይቅሽ በጣም የሚከብዱ ጥያቄዎች ነው የምጠይቅሽ። የሚከብዱ ማለት በመጀመሪያ ወደ ህግ ነው ነገሩ ወስዶ ብለሽ ነበር ስትመጪ እዚህ ቤት። ወደ ህግ ወርቁን የማትሰጠኝ ከሆነ ወደ ህግ ሄጄ በህግ ነው የምጠይቅህ ብለሽ ነበር። አንቺ ግን ራስሽ ሄደሽ፣ እንዲያውም ሌሎች ሰዎች ይዘሽ ሄደሽ ነው ቤቷ ድረስ ሄደሽ አፓርትመንቷ የምትገባ የምትወጣበት ደርሰሽ በጉልበት ለመቀበል ሄደችው አይደል? በህግ ሄዳልሽው ካልሽ ህግ ነው የሚጠይቃት። አንቺ መሄድ አይጠ አይደለም፣ በህግ ነው የሚሄደው አላልሽም?
No ዮኒ፣ አትሳሳት። የሆነ ነገር ጋር ስትሆን በዚህ ሰው ጋር ስትሆን በዚህ በኩል ቁም። ከዛ ያ ሰው ሲያወራ ደግሞ በዛ በኩል ሰው መሆን አለብን። ሀቁ የቱ ጋር ነው እንጂ የሚለው በእልህ አይደለም። እኔ ነገርኩህ፣ በህግ ከሚሄድ ወርቄን ወስዳ 8 ቀን ዝም አለች አንቺ ስትባል፣ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? በህግ ከሚሄድ እና አንተ ዳኝ
አልሽ እኮ ወደ ህግ ነው የሚሄደው አላልሽም ብለሻል ስትመጪ። ወደ ህግ ሄጄ በህግ ነው የምጠይቅህ ብለሻል።
ስማኝ ስማኝ፣ እኔ ያልኩትን አሁንም አልክድም። እኔ በህግ ከሚሄድ እሷ የምታውቀው ልጅ፣ እሷ ያስተዋወቀችኝ ልጅ ይዳኘን ብዬ እሱን በመሀል አስገባው ብዬ ነው ያልኩት። እሱ በእሱም ቢካለች أكيد በህግ ሄዳለሁ። ታዲያ ብሬ መበላት አለብኝ? ምን ትላለህ አንተ?
በጣም ጥሩ ሄድሽ፣ አገኘሻት።
እሺ።
ልጁም አቅደም በጣም የማዝነው በመኪና ሆነሽ እያየሽ ነበር አይደል እንደ ልጁ ስታግላል።
አልተመለሰልኝም። እሺ ዮኒ፣ አሁን ይህን ጥያቄ አነሳ አይደለ? ካሜራ አለ።
የለም፣ already ጀርባ ነው አለ። ከዛ በፊት ግን የሆነች ልጅ መታ ጠይቃኝ ነበር አለ። ሄደሽ ጠይቀሹ ነበረ።
ያዝ፣ ይህን ወሬ ያዝ ዮኒ፣ ይህን ወሬ ያዝ፣ ይህን ወሬ ያዝ። አንተ እኔ አሁንም ራሱ አንድ ነገር እንደፈለገች አውርተህ የሚደባበስ አልፈልግም። ያ security ጋር የሆነ ሰው ትመድብልኝ።
የምትጫወቺው ነገር
Mute አድርጊ። እኔ ነው የምናገር። እቺ እንደዚህ አይነት እርኩስ እግዚአብሔር የረገማቸው ከይሲዎች አሉ። እኔ ካላለፈልኝ ሌሎቹን እበድላለሁ የሚሉ አውሬዎች አሉ። አንቺ የሚጎዳሽ የዋህነትሽ ነው። እኔ በውስጥ ስልክሽን እቀበላለሁ። በደንብ በደንብ ነው የምነግርሽ ለብቻሽ። እንደዚህ አይነት ነገር አቁሚ።
አቁሚ። እንደዚህ አይነት መርዝ ቆሻሾች አሉ፣ ክፉዎች አሉ፣ ክፉ መርዞች አሉ። አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካባት፣ ጎረምሶች ልካ ልታስቀጠቅጣት፣ ከዛ በኋላ ደግሞ ወርቁን ተቀብላ እንደገና ወጥታ ደውላላት record እንደማታደርግ ስለምታውቅ እሷን ተጫውታበታለች። እርኩስ እርኩስ አውሬ አውሬ ነሽ። ሌላው በምትጠላው ሰው፣ ሪም የሚባለውም ትጠላለች። በምትጠላ ሰው account ነው ወርቁን ልልከው የፈለገችው። የመጨረሻ ባለጌ አረመኔ ከሃዲ። ከሃዲ ማለት እንደ አንቺ አይነት ቆሻሻ ሴት ነው። ቆሻሻ ሴት። ዱባይ ያላችሁ ወንድምናቶች ለዚች ልጅ ወረቀት ካላወጣችሁ ዱባይን አጥረገርጋታለሁ። መድኃኒዓለም ምስክሬ፣ አጥረገርጋታለሁ። ገና ለገና ወረቀት የላትም ተብለው ነው እኩል ያልታየችው። እንደዛች አይነት ቆሻሻ ሴት የሚጫወትባት፣ ቆሻሻ መረን ሴት የሚጫወትባት ገና ለገና ወረቀት የላትም ብላ። አላበሻ ሬስቶራንት ዮርማ ምወድሽ ጓደኛዬ ነች፣ ከልብ ምወድሽ። የዚችን ጉዳይ አደራ ብዬሻለሁ እንድጨርሽ ቶሎ በአንቺ በኩል እንዲያልቅላት ፈልጋለሁ። ሌሎችም ጓደኞች አሉ። ፍራውል ካለ ፍራውል ይህን ጉዳይ እንድጨርስ። ብዙ ጓደኞች አሉ፣ ወርቅ ወርቅ ጓደኞች አሉ። ያንቺን በሰከንድ በሰከንድ ወረቀትሽን ታገኝ ነበር። አየሽ፣ የሚወዱሽ ሰዎች ጋር መነጋገር ያለብሽን ሚስጥር የማንም ኮተት ሌባ ጋር ታደርጊዋለሽ። የማንም ውራጃም አረመኔ ጋር ታደርጊዋለሽ። ጨካኞች በነፃ ቢዝነስ ስሪሉ። ለማን አባቱ ነው በነፃ ቢዝነስ? በአናታችሁ ተተከሉ። በነፃ ምን ስለሆነች ነው? የዋህ መሆኗን አይታችሁ ነው እንዴ? ለምን አትዘቀዘቅ? ካዘናችሁላት የምትወዷት ከሆነ viewer ካላት ክፈሏት። ምን ልታጡ ነው? Commercial ስታሰሩ እህታችን ናት፣ ሰው ይወዳታል። የዋህነቷን ሰው ይወደዋል። በቃ አግዟት። Commercial ትስራላችሁ፣ ተነጋገሩ፣ ትስራላችሁ። አጭበርባሪ ሌቦች ግን ካልሰራሽልኝ commercial ብለው ነገረቻት። አይ እኔ እኮ commercial የምሰራው በዚህ ነው፣ ተነጋግሬ ጨርሻለሁ ነው ያለቻት። እሷን ግን ገና ለገና ወረቀት ስለሌላት እሷን ከሀገር ለማስወጣት ትደነፋለች። እካክ እካክ ነሽ ባለጌ መረን። ደግሞ ዮኒ ማኛን ፈልጎ ሀቅ ነው እኔ የምናገረው። ከሀቅ ውጭ ሞቴን እመርጣለሁ። አንቺ ነሽ ቀድሜ እኔ ቤት ያስገባሁሽ አንቺን ነው። ፋሲካን አላስገባኋትም። እንደው ተከፍሎት ነው ምናምን ለማለት እንዳያመችሽ ቀድመሽ የገባሽው አንቺ ነሽ። እኔ ዕዳ ብር የምዘርፍ ሰው አይደለሁም። ሀቅ ነው የምናገረው። ሰው እዚህ ጋር የሚመጣው ዮኒ ማኛ ይፍረደኝ የሚባለው በሀቅ ነው። አንቺ document አሰባስባ ሴራ ሰርታ እንድትመጣ ነበር ፋሲካን የፈለግሽው። ፋሲካ ሞኝ ናት። I'm sorry፣ የዋህ ልጅ ናት። እኔ በጣም ነው የምታሳዝነኝ። ግን እባክሽ አንድ ነገር ስሚኝ ፋሲካ። በመጀመሪያ ልጅሽ ይባረክልሽ። ደስ ብሎኛል ስላገኘሽ ልጅሽ። ትልቁ እሱ ነው። እሱን የሚያደርገው አምላክ ነው። የዋህነትሽ ትልቅም ቦታ ያደርሰሻል፣ ሊጎዳሽም ይችላል። እንደ ታላቅ ወንድምም እንደምንም ስሚኝ፣ እንደ እብድም አድርገሽ ስሚኝ። በነፃ የሚሆን አንድ ነገር የለም እናቱ። የተሰደድሽው ልትሰሪ ነው። Viewer ባይኖርሽ ማንም አንቺ ጋር መጥቶ ይህን ስሪልኝ አይልሽም እናቱ፣ ማንም አይልም። Viewer ስላለሽ ስለምትታይ ሳንቲም አላቸው፣ ከፍለውሽ ስሪላቸው። ካልከፈሉ ማንም የእናትሽ ልጅ በአናቱ ይተከል፣ እንዳትሰሪ። Viewer ያላችሁ ሰዎች በነፃ commercial እንዳትሰሩ፣ ተዘግዘቅ፣ ማንም አይሰራልህ። ምክንያቱም ይሄ ቢዝነስ ነው። በቢዝነስ ከመጣችሁ ቢዝነስ ነው። እኔ ማስታወቂያ የምሰራው ለምን አትሰቀልም? በነፃ የምሰራው ወላ ሀንቲ የለም። I promise፣ ቀልድ የለም። Business business ነው። ሌላ ጨዋታ ጨዋታ ነው። በቢዝነስ ለመጣ ሰው ቢዝነስ ነው ማወራ። በጨዋታ ለመጣ ጨዋታ እናወራለን። ተሰው ስለዚህ ዱባይ ላይ ያላችሁ እንደው አላበሻ ብትኖርልኝ ደስ ይለኛል። ወረቀት ነይ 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 መጣለች። በጣም ጓደኛዬ ናት። አለመናገርሽ ነው የጎዳሽ። እኔ የምወዳት ጓደኛዬ ናት ሳርቾ ማለት ከእህትም በላይ።
እንዴት አመሸልኝ?
ደህና ነሽ የኔ ውድ?
ሰላም ነህ ዮኒዬ? እንዴት ነህ?
አለሁልሽ ውዴ። ሰላም ነው።
አዎ፣ ያው አንተ እኮ ታውቃለህ፣ ይሄንን የምትናገረው ቪዛዋን ቅድም ጨርሰናል እኮ፣ ነገ ይሰራላታል። Already ፋሲካ ዝም እንዴት እንዳለች እንጂ ፋሲክ አትናገሪም እንዲ አንቺ?
Unmute አድርጊ ሳርዬ ውድ።
አንተ ስትል ታውቃለህ፣ የቪዛዋን ፓስፖርት ኮፒ እና ፎቶ ላኪ ብያት already ምሰራላት ሰው ተገኝቷል። ንገሪ ፋሲካ።
ነገ ብላኛለች። ልኬላታለሁ ፓስፖርት።
ልካለች፣ ፓስፖርቷን ልካለች።
አዎ።
ለክፉ በረከት ይዞ ይመጣል። ፈጣሪ ምስክር፣ እውነቴን ነው የምልሽ። በረከት ሳራን የምወዳት የዛሬ 15 ዓመት ነው የማውቃት ሳራቸው ፌስቡክ ላይ ወልዬ እንዴት ነህ ልኝ፣ አንተ እኮ ልብ የዋህ ነው ትናገራለህ እንጂ ውስጥ ክፋት የለውም ምናምን ነው የምትለኝ። ከድሮም በጣም መወዳት ወዳጄ ናት እና ሳርዬ እንደው ቃላት የለኝ። ዱባይ የምትሄዱ ወገኖቼ አላበሻ ለነገሩ ማይሄድ የለም ባልልም ብልም ማመጣው ነገር የለም። ግን እግዚአብሔር ይጠብቅሽ ሳርች፣ እንደው አምላክ ልጆችሽ ይባረኩ፣ ባለቤትሽ ይባረኩ።
ችግር የለም ዮኒዬ፣ እኛ እዛ አንተ አሜሪካ ሆንክ እንጂ እዚህ ያሉት እህቶች ለማስታረቅ እኔ መጀመሪያ ገብቼ እዚህ ሳይደርስ ለሁለቱንም ተናግሬያለሁ። ምክንያቱም ከፍቅር ነው የሚገኘው። ተይ ሪሚም ማለች ሌላ ለመንኳት። ሌላ የተው በቃ ፋሲካም ካጠፋች ይቅርታ እንድትጠይቅ አረጋለሁ። ቪዲዮም ሰርታ እንድትለቅ አረጋለሁ። በቃ ተዩ፣ ሁሉን ነገር ተዉት ብዬ ለመንኩኝ። ግን ያው እንዳየኸው ትንሽ ተበሳጭታ ነበረ፣ ተናዳ ነበረ። ያው አብሮ መብላት መጠጣት ቀላል ነገር አይደለም። ግን አንዳንድ ጊዜ የምናሳልፈው ነገር አለ። ሳርዬ ጋ ደግሞ ሳራ ኤርሚ ለቀቀች። ብዙ ተነጋገርን፣ ብዙ ተለማመን። ብዙ ሰው ነው፣ 16,000 ሰው ነበር። የሚገርምህ ነገር እና በቃ ተይ እኔ ይህን ሁሉ እንዲያውም ፋሲካ አልተናገረችም። ስለ ቪዛውም ስላለችውም ለአንተ ነው አሁን ሁሉ ነገር የተናገሩት። እኔ ምን አልኳት፣ ማንም ሰው አይነካሽም አለን እኛ ቪዛው ነገ እኔ ፓስፖርት ኮፒ እና ፎቶ ላኪ እኔ ያሰራልሻለሁ ሰው አለ ብያት በቃ ተነጋግረን አንድ የተባረከች እህት አለች አዜብ የምትባል ልትሰራላት በነፃ፣ ወጪውን ደግሞ ራሳችን እንትን ትያለሽ ትሸፍኛለች ብያት ቪዛውን ግን በነፃ ልትሰጣት ጨረስን። ነገ apply ይደረግለታል እና ስለ ቪዛው ምንም የሚያሳስብ ነገርም አይደለም። እዛም ደረጃም አይደረስም። ሰው ሲበሳጭ የሚናገረው ነገር ሊሆን ይችላል እንጂ መንግስትም እዚህ ሀገር እኮ ሕግ አለ። ዝም ብለህ እኮ እንደ ሰው እያስፈስክ ወደ እስር ቤት ወደ ምናምን የሚደረግም ነገር የለም። በጣም ሕግ ያለበት ሀገር ነው። እንደዛ ቢሆን ማንም ሰው እዚህ ሰርተንም አንኖርም ነበር እና ዮንዬ በቃ እግዚአብሔር ይባርክህ። አሁንም ብታስታርቃቸውና እንትን ቢል ጥሩ ነው እንጂ የፋሲካ ምንም አያሳስብህም። ምንም እንዳታስብ።
ለማስታረቅ ፈልጌ ደውለሻል አልደወልሽም ስላት የተቀረጸውን አምጪ ትላታለች። የክፋቷ ክፉ ደውላ ቀጥታ መቼም ወደ አትሄጂም አትሄጂም።
መታረቅ ነው።
ስለዚህ መጀመሪያ ምንም ነገር እንደሌለ አድርጋ ነው act ያደረገችው። ግን በጣም ነገር አለ። ግን አሁን እግዚአብሔር ለበጎ ስላደረገው ይሄ ነገር ስለ ወረቀት ጠይቂም ነበር ፋሲካ
በጣም
ባይመጣ ኖሮ ስለ ወረቀት አትጠይቂም፣ አታውቂም። አየሽ አንዳንዴ በጣም መልካም ነገር ከነገ በኋላ አንቺ ነሽ ራሱ ምክንያት እኔን የማባረሽ ምክንያት እኮ አንቺ ነሽ። አገሩ